ዱንያ ላይ ስንኖር በብዙ የህይወት መስመሮች እናልፋለን። በመውደቅ መነሳት፣ በመደሰት በመከፋት ስሜት ውስጥ የህይወት መልካችን በስራችንና በወጪ ወራጁ ስሜታችን ልክ የተሰፋ ነው። በዚህ ፕሮግራማችን ላይ በስራቸውና በህይወት መንገዶቻቸው የተለያዩ ፈተናዎች ያለፉና ሌላው ተመልካች ተስፋ የሚጭሩ በተጨማሪም አመስጋኝና አርአያ የሚሆኑ እንግዶችን እንጋብዛለን።
ተማም ነው። ያው እዛ ስራ እየሰራው በስራ ዘርፍ የመጣ ወደዚህ እንድስተላለፍ ትንሽ የስራ ተገኝቶልኝ አንድ ሰውዬ ይዞኝ የዚህ ስራ ዘርፍ ለመስራት ከዛ አንድ ሰውዬ ይዞኝ መጣ። ከዛ በኋላ ጀመረ ያው እስካሁን ወደ 9 ዓመት ምናምን ይዤ ያለሁ። ይኸው የዚህ ስራ የብረት ዘርፍ ስራ ይህ ስራ እየሰራሁ መጀመሪያ እዛ ሳልመጣ በፊት ያው ከመነዳር የሚባል አለ ማንቀሳቀሻ፣ እሷን እየሰራሁ ነበር። ከዛ ብሯም ያው አልበቃም ስትል ወደ ትልቁ ደግሞ መዶሻ ምናምን መስራት እንደዚህ በሱም ደግሞ ጀመርኩኝ። ያን እየሰራው እየሰራው አዲስ አበባ የሚሰራ ሰውዬ እስኪ ሻል ያለ ስራ አለ ብሎኝ ወደዚህ ይዞኝ መጣ። ያው ስራው ትንሽ ትንሽ ይሻላል በማለት ያው እሷን እየሰራው እየሰራው ወደ ቃሊቲ መስመር ነበርኩኝ። ከዛ ደግሞ ተነስቼ ወደዚህ ተራ ገባሁ። አዎ ያው እዛ ደግሞ ስራውም አየርም ሲጠፋ ወደዚህ ገባሁ። እስካሁን ያው እዚሁ ነው ያለው። የገጠመኝ ነገር ማስታውሰው ነገር በቤት ኪራይ ኖር ነበር። በቤት ኪራይ ስኖር አንዱ ካልከፈልኩ ብሎ በማታ መጥቶ ዱላ ይዞ መጥቶ ሲዝትብኝ ማስታውሳት ነገር ማለት ነው። ማታ ላይ መጥቶ የሆነ ቀን ሲያልፍ ማስታውሳት ያው በማታ መጥቶ እንደዚህ ሲረብሸኝ ምናምን ያው እንደምንም ለመንኩት። ያው እንግዲህ የገጠመኝ ነገር ማለት ነው። የዛን ጊዜ ወንደላጤም ነበርኩኝ። ዝም ብዬ እየተራረጥኩም እየሰራሁም ያው አላውቀውም ነበር። በዛም በዛም የመጣ አላውቀውም ነበር። ዝም ብዬ ወጥቼ ገባ ነበር። ያገኘሁትም እየሰራሁ ማለት ነው። ካርቶንም መዳበሪያውንም ምንም እያልኩ ዳቦም ሸከማ ምንም እያልኩ ያሁን ዘነዘና ይባላል። ይሄ ጠርዙን ይጠፋል። ጠርዙን ለማጥፋት ነው። ይሄ ጠርዙ ጠፍቶ ቡና ይባላል። ቡና ይወቀጥበታል ማለት ነው። ጠርዙ ይጠፋል። መሀሉ እንደ ይደፈደፍና አፉና አፉ ሰባ ቁመት ነው። እንደዚህ ሁለት ቦታ ይቆረጥና እንደዚህ ይጠፋል። ጠርዙን ይጠፋና ሲያልቅለት አቃንተን አስተካክለን እናስቀምጠዋለን። ሰዎች እንግዲህ ሊገለገሉበት ይወስዳሉ ማለት ነው። ያው በቀን ብንሰራም 100 እስከ 120 ነው የምንሰራው። እኛ የራሳችን አይደለም፣ የሰው ነው፣ የእጅ ነው። በአንዱ ወይ 5 ብር ነው ወይ 7 ብር ነው የሚከፈለን። ካገባሁኝ አሁን ወደ 8 ዓመት ይዤያለሁ። ያው በትዳር ኑሮ ትንሽ ከኑሮ አንጻር ከክብደቱ አንጻር ያው አልሐምዱሊላህ ነው የሚባለው። ያው የሁሉም ሁሉም ያው የሱ አምር ነው፣ ሁሉንም መቀበል ነው። ምንም አይደለም። ያው እየጠጣንም እየበላንም ጾምም እያደርንም ዝም ብለን እቺ ጊዜያችን ዝም ብለን እናሳልፋታለን። ያው እንደዚህ እየሰራን እቺን በአቅሟ እንትን እላት ነበር። ዝም ብዬ 1 ብርም ሆነ 5 ብርም ሆነ እወረውር ነበር። ያው እንደ ቁም ነገር ማለት ነው። ያቺን ያው ስትጠራቀም ትንሽ ከእርዳትም ከምናምን ከጓደኛ በሰፈር ምናምን ተለቃቅሞ ትዳር ያው ባለ ፈቃድ ትዳር እንዲይዝ ተደረገ እንጂ ያው በእጄ የዛኔ ምንም ለምንም አይሆንም። በዚህ ይቺ ስራ እየሰራው ከጎሮሮ አልፋ ከዕለታዊ እንትኑ አልፋ ለምንም አትሆንም። የትዳር ህይወት ጥሩ ነው አልሐምዱሊላህ በአላህ ፍቃድ ማለት ነው። ሁለት ልጆች አሉ፣ የ6 ዓመትና የ2 ዓመት። እኔ ብቻ ነኝ የምሰራ፣ እሷ ስራ የላትም።
አመሰግናለሁ። ያው አንዳንድ ነገር የእነሱ ማይትራንስ የሆነ የእነሱ መቀበያ የእነሱ ምንም ያው ማንከባከቢያ ነገር ያው ትንሽ እጥረት አለ። ያቺን ያው እንግዲህ ባላህ ፈቃድ ለወደፊቱ ተስፋ አንቆርጥም ብለን ያው ባላህ እንትን ተስፋ ወጥተን እንገባለን። ጤና ሰጥቷቸው አካል ሙሉ አካል ሰጥቷቸው ዝም ብሎ ቁጭ የሚሉ ከሆነ እነዚህ ሰዎች ያው አላህ ልቦና ቀልባቸው ክፍት ያድርግላቸውና እነሱ በጤናቸው ሰርቶ ቢበሉ ይመረጣል ብዬ እኔ እገምታለሁ። ሰርቶ መለወጥ አዎ ይቻላል። ስራ አንቅም፣ እንሰራለን። ብዙ ምኞት አለን፣ ብዙ ሀሳብ አለን። ቤተሰቡም ለመጦር እኛንም እንትን ለማሻሻል ቤተሰቡም ለመጦር ብዙ ሀሳብ አለን። አለማ በቃ መለወጥ ነው። ከትንሽ ስራ ወደ ትልቅ ስራ በንግድ ዘርፍ ገብቼ ተለውጬ እንግዲህ ቤተሰቡን ለማሻሻል አልፎም ተርፎ እኔ የራሴም ልጆች የራሴም ህይወት ለማሻሻል ነው ምኞቴ።
ዛሬ ባንደበታችን አላህን የምናመሰግነው ከጎደለን በላይ የሰጠን ብዙ ነገር ስላለ ነው። ዛሬ ላይ የምናመሰግነው ትላንት ያሳለፍናቸው ችግሮች ጠንካራ ስላደረጉ ነው። ዛሬ የምናመሰግነው ስናመሰግን ባመሰግነው ልክ የሚጨምርልን ፈጣሪ ስላለን ነው። ባላቸው ነገር የሚያመሰግኑ ግለሰቦች ደስተኛ ናቸው። ለዛሬ አበቃን። በሚቀጥለው በተመሳሳይ ፕሮግራም እስክንገናኝ መልካም ሳምንት።